ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን መካሪው በእናንተ ውስጥ ነው ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከምሳሌ ምዕራፍ 11 ቁጥር 14 ላይ ነው። እንደዚህ ይላል፣ መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል ይላል። የመካሮች ብዛት የሚለው ቃል በጣም አስደሳች ቃል ሆኖ ነገር ግን በብዙዎች የአማካሪዎች መባዛት በሚል የተሳሳተ ትርጉም የሚሰጥ ነው። አንዳንድ የመጽሐፍ ቅዱስ ትርጉሞችም በዚህ መንገድ ይተረጉሙታል። የ NIV ትርጉም ለምሳሌ እንዲህ ይላል፣ በምሪት ማጣት ሕዝብ ይወድቃል፣ ነገር ግን በአማካሪዎች መብዛት የማሸነፍ ድል ይሆናል ይላል። በእርግጥ ስለ አማካሪዎች መብዛት አይደለም። ብዛት የሚለው የዕብራይስጥ ቃል ሲተረጎምም ታላቅነት ይለዋል። ነገር ግን አማካሪዎች ተብሎ የተተረጎመው ቃል አማካሪ ተብሎ በተፈቀዱ የመጽሐፍ ቅዱስ ትርጉሞች ላይ ብዙ ጊዜ ተተርጉሟል ይለናል። ሃሌሉያ።
ክብር ለእግዚአብሔር። አማካሪዎች መረጃን ይሰጣሉ። ስለዚህ የመካሪዎች ብዛት ማለት ትክክለኛውን ውሳኔ ለመወሰን የሚያስፈልጋችሁን በቂ የሆኑ መረጃዎችን እያገኛችሁ ነው። ለትክክለኛ እርምጃ የሚያስፈልግ የተሟላ መረጃ ከሌላችሁ የሚያሳየው በቂ የሆነ አማካሪ ወይም መካሪ እንደሌላችሁ ነው ይላል።
ሃሌሉያ።
አሜን።
ሲቀጥል ፓስተር እንደዚህ ይለናል። እነዚህ መጽሐፍ ክፍሎች በተጻፉበት በዚያን ጊዜ እነሱ ዛሬ እኛ ያለንን ያህል የመረጃ አቅርቦት አልነበራቸውም። ያላቸው የንጉሱ አማካሪዎች የሚባሉ ብቻ ነበር። እነርሱም ለሁሉም መረጃ በእነሱ ላይ ብቻ ይደገፋሉ። እነርሱም ጥበበኞች ናቸው። እርሱም ውሳኔ ለመስጠት ከእነርሱ በቂ መረጃ ይፈልጋል።
ሃሌሉያ።
አሜን።
ዛሬ ግን እኛ አጥንተን በቂ መረጃ ለማግኘት፣ በመረጃ ላይ የተደገፈ ውሳኔዎችን ለማስተላለፍ በምንፈልግበት ነገሮች ሊረዱን የሚችሉ የተለያዩ ቁሳቁሶች አሉ። ስለዚህ ዋናው ነገር መረጃ ነው እንጂ እናንተ እንዲያማክራችሁ የምትጠሯቸው ሰዎች ብዛት አይደለም።
ሆኖም ግን በውስጣችሁ በፍጹም ልትተማመኑበት የምትችሉት የምትፈልጉትን የመጨረሻ ትክክለኛ መረጃ ሊሰጣችሁ የሚችል አማካሪ አለ። እርሱም መንፈስ ቅዱስ ነው። ሃሌሉያ።
አሜን።
መዝሙረኛው እንዲህ አለ፣ የሚመክረኝን እግዚአብሔርን እባርካለሁ፣ በሌሊት እንኳን ልቤ ቀናውን ያመለክተኛል ይላል። መዝሙር ምዕራፍ 16 ቁጥር 7። ውስጣዊ ማንነታችሁን የሚያዘው እርሱ መንፈስ ቅዱስ ነው። ሕይወታችሁን የምትመሩበትን መመሪያ ይሰጣችኋል። ከነዚህ አንዳንዶቹ በመጽሐፍ ቅዱስ ጥቅስ ውስጥ ራሱ በግልጽ የተቀመጡ አይደሉም ይላል። ሃሌሉያ። ለዚህ ነው መጽሐፍ ቅዱስ ምን ይላል? በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። እና እኛ ክርስቲያኖች በዚህ ዘመን ትልቅ ስጦታ ተሰጥቶናል፣ መንፈስ ቅዱስ። በመንፈስ ቅዱስ ውስጥ በመመራት ሕይወታችንን ነገራችንን ማስተካከል አለብን። እዚህ ጋራ በመጽሐፍ ቅዱስ ጥቅስ ውስጥ ራሱ በግልጽ የተቀመጡ አይደሉም ሲል ጥቃቅን ብለን የምናስባቸው፣ ብዙ ጊዜ ክርስቲያኖች ስንሆን መንፈስ ቅዱስ የሚነግረን ስለ አገልግሎት ወይም ስለ እግዚአብሔር ብቻ ስራ ብቻ ይመስለናል። ግን እዚህ ጋር ምንድነው? በህይወታችን ጥቃቅን የምንላቸውን ነገሮች በመጽሐፍ ቅዱስ ያልተቀመጡ ነገር ቢሆኑ እንኳን፣ ስለምንለብሰው ልብስ ሊሆን ይችላል፣ ስለምንበላው ምግብ ሊሆን ይችላል። ስለ እያንዳንዱ ነገር ምሪትን የሚሰጠን መንፈስ ቅዱስ በውስጣችን ይኖራል እያለን ነው። ክብር ለእግዚአብሔር።
ሃሌሉያ። እንዳልሽው ነው የእግዚአብሔር ቃል ልክ ሲናገር ትናንትና ያነበብነው Rhapsody ላይ ፓስተር ምን ይላል? መንፈስ ቅዱስ ቃሉን ያስተምራችኋል፣ ያን ደግሞ የተማራችሁትን ቃል እንኳን ወደ አእምሯችሁ ወደ ማስታወስ ደግሞ ያመጣላችኋል ይላል። በሚያስፈልገው ሰዓት ደግሞ ቃሉን ተጠቅመን የገጠመንን ተግዳሮት ማሸነፍ እንዴት እንደምንችል ይነግረናል።
አሜን።
ስለዚህ መንፈስ ቅዱስ አሁንም በጣም በጣም ትልቁ ሀብታችን ነው። በምድር ላይ ስንኖር በምንም እንዳንሸነፍ፣ በምንም ሁኔታ ውስጥ ተጠቂ እንዳንሆን እግዚአብሔር ከሰጠን አንዱ ትልቁ ውድ ነገር መንፈስ ቅዱስን ነው።
አሜን። አሜን። ሃሌሉያ። ሃሌሉያ።
እሱ ደግሞ በእኛ ውስጥ አለ።
ሃሌሉያ።
መንፈስ ቅዱስን ይዘን መሸነፍ አንችልም።
አሜን።
መንፈስ ቅዱስን ይዘን ተጠቂዎች መሆን አንችልም።
አሜን።
በመጨረሻ ፓስተር እንደገና እንደዚህ ይለናል። ለምሳሌ ስለ አንድ ማድረግ ያለባችሁ ጉዞ ወይም ስለ አንድ ነገር መግዛት የፈለጋችሁትን ነገር መረጃ ፈልጋችሁ ይሆናል። በውስጣችሁ ያለው አማካሪው መንፈስ ቅዱስ ትክክለኛ ምርጫዎችንና ውሳኔዎችን እንድታደርጉ ትክክለኛ መረጃዎችን ያቀርብላችኋል ይላል። ቅድም አሁን አንቺ እንደተናገርሽው ጥቃቅን ናቸው የምንላቸው ነገሮች እንኳን ላይ መንፈስ ቅዱስ ያማክረናል።
አሜን።
እዚህ ጋር ፓስተር ሲናገር ስለምንገዛው ነገር even ለምሳሌ አሁን የሚለምነን የኔ ቢጤ ሊሆን ይችላል። የውሸት ግራሶ እግሩ ላይ ቀብቶ ሊለምነን ይችላል። ከመንፈስ ቅዱስ ግን direction የምንቀበል ከሆነ ለእሱ መስጠት እንደሌለብን እንኳን መንፈስ ቅዱስ ሊነግረን ይችላል። መርዳት ያለብን ማን እንደሆነ እንኳን መንፈስ ቅዱስ guide ሊያደርገን ይችላል ማለት ነው። ስለዚህ በዚህ በመጨረሻ ዘመን ማጭበርበር፣ የተለያየ ነገር በሚሰራበት ዘመን ክርስቲያኖች ተጠብቀው ከምንም ነገር እንዲኖሩ መንፈስ ቅዱስ ትልቁ አማካሪያችን ነው ማለት ነው።
ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ስለ መለኮታዊ አማካሪ፣
ውድ አባት ሆይ፣ ስለ መለኮታዊ አማካሪ፣ በእኔ ውስጥ ስለሚኖረው፣ ለሚስጥሮችና
በእኔ ውስጥ ስለሚኖረው፣ ለሚስጥሮችና ለድብቅ ነገሮች እይታን ስለሚሰጠኝ፣
ለድብቅ ነገሮች እይታን ስለሚሰጠኝ፣
እና በጥበብ የተሞላና
እና በጥበብ የተሞላና
በመረጃ ላይ የተደገፈ
በመረጃ ላይ የተደገፈ
ትክክለኛ ውሳኔዎችንና ምርጫዎችን
ትክክለኛ ውሳኔዎችንና ምርጫዎችን እንዳደርግ
እንዳደርግ የተሟላ መረጃ ስለሚያቀብለኝ
የተሟላ መረጃ ስለሚያቀብለኝ
ስለ መንፈስ ቅዱስ አመሰግናለሁ።
ስለ መንፈስ ቅዱስ አመሰግናለሁ።
በሁሉ ነገሬ በመንፈስ ስለምመራና
በሁሉ ነገሬ በመንፈስ ስለምመራና
ትእዛዝን ስለምቀበል
ትእዛዝን ስለምቀበል
ሁልጊዜና በሁሉም ስፍራ
ሁልጊዜና በሁሉም ስፍራ ድል ነሺ ነኝ።
ድል ነሺ ነኝ። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ለተጨማሪ ጥናት ጥቅስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 26 እንዲሁም ዮሐንስ ወንጌል ምዕራፍ 16 ቁጥር 13፣ መዝሙረ ዳዊት ምዕራፍ 16 ቁጥር 7ን እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።